በኢትዮጵያ የዜጎችን አንድነት አደጋ ውስጥ በሚጥል መልኩ ግጭቶች እየተፈጠሩ ለበርካቶች ሞትና መፈናቀል መንስኤ ሲሆኑ ይስተዋላል። በየትኛውም ጊዜ ግጭቶች የመፈጠር እድል ቢኖራቸውም ችግሮችን በውይይት መፍታት አለመቻሉ ሕዝብን ከመጉዳት አልፈው የሀገርን ሉዓላዊነት ለአደጋ የሚያጋልጡ ክስተቶችም ሲፈጠሩ ቆይተዋል። አሁን ላይ እንደ ሀገር ሲከሰቱ የነበሩ ችግሮችን በመፍታት ለወደፊቱ ሰላምና ደህንነትን ለማረጋገጥ እንዲሁም የዜጎችን አብሮነት ለማጠናከር እንደሚያስችል ተስፋ የተጣለበት ሀገራዊ ምክክር ለማድረግ እቅድ ተይዟል። ይቅርባይነትን ትልቅ እሴት አድርጎ ሀገራዊ ምክክሩን ማካሄድ እንደሚገባ ከኢቲቪ ጋር ቆይታ ያደረጉ የጋሞ የሀገር ሽማግሌዎች ይናገራሉ።
ችግሮች ሊኖሩ ይችላሉ። ግን ችግሮቹን አቻችሎ በይቅር ባይነት መሻገር ነው። በይቅር ባይነት ነው። እኛ ነገር ብንከምር፣ ነገር ብናከር፣ እችን አንድ ያለችን አንድ አይን ያለው እኮ በአንድ አይኑ አይደራደርም። በአንድ አይኑ አይደራደርም። እኛ ያለችን አንድ ሀገር ናት።
የህዝብ ጥያቄዎችንና ፍላጎቶችን አስታርቆ ሀገርን ወደ ሰላም ለመመለስ በሚያስችል መልኩ ሀገራዊ ምክክሩን ማካሄድ ከተቻለ የሀገርን አንድነት ማስቀጠል እንደሚያስችልም የሀገር ሽማግሌዎች ይጠቅሳሉ።
ለሀገሪቱ የነገ ተስፋ እንዲሆኑ አሁን ካለንበት አሁን ከገባንበት ቀውስም ወጥተን የቀድሞ ዝናችንን የምናስጠራበት የምናነሳበት ስራ ቢሰሩ የተሻለ ነው የሚል እምነት አለኝ።
ችን ሀገር አንድ አድርገን ለማስቀጠል በውስጣችን ያለንን ቁርሾ ትተን፣ ያለፈውን ነገር ሁሉ ትተን ለወደፊታችን ለሚበጀው ነገር ማሰብ ላይ ማተኮር ያስፈልጋል።
ከምክክሩ በአንድ ጊዜ መፍትሄ ላይገኝ ቢችል እንኳ በተከታታይ ውይይቶች ለጥላቻና ግጭት ምክንያት የሆኑ ችግሮችን መፍታት እንደሚቻልም ገልጠዋል።
ሀሳቦች እየመጡ ተከታታይ በሆነ ውይይት ወደ ሰላም መምጣት ለእኛ ተገቢ ነውና ምልክቶችም የሚያጋጩን ሊሆን አይገባም። ለእኛና ኢትዮጵያና ኢትዮጵያዊነትን መሰረት ያደረጉ ምልክቶች በግልጽ መነገር አለባቸው።
ዘላቂ አብሮነትን አስበው ነው እዛ መግባት አለባቸው። ዘላቂ አብሮነት ለማምጣት ደግሞ ቅን መሆን ይፈልጋል።
አንድነቷ የጠነከረ ዜጎቿም ተቻችለው የሚኖሩባት ኢትዮጵያን ከሀገራዊ ምክክሩ በኋላ እንደሚያዩ የሀገር ሽማግሌዎች ተስፋ እንዳላቸውም ተናግረዋል።
ከዚህ በፊት አንተ አንቺ ተባብለን አናውቅም። አሁን ዘመን በፈጠረው ነገር ውስጥ የገባነውን ሰጣ ገባ ሁሉ አስቀርቶ አንዲት የሆነች ሉዓላዊ ሀገር፣ ብሩህ ተስፋ የለመለመች ያደገች ሀገር ለማየት የሚያስችለን መንገዱ ይሄ ብቻ ነው። ብቸኛው መንገድ ነው። ብቸኛው አማራጭ ነው።
ለወጣቶች፣ ለልጆቻችን፣ ለአባቶቻችን፣ ለእናቶቻችን፣ ለሰው ዘር ለተባለ ለእንስሳት፣ ለሀብት ለንብረታችን ሁሉ እፎይታ የሚሰጥ ነገር ነው።
ይህ ተስፋ እውን ይሆን ዘንድ ሀገራዊ ምክክሩ በመደማመጥ፣ በይቅር ባይነትና በመተማመን ሊካሄድ እንደሚገባው የሀገር ሽማግሌዎች ተናግረዋል።